የፍቅር ደጋፊዎች ማለት ነው። ምን አለበት ንግስታችን ባትነኩብን ማለት ነው። ተከባብረን ቆጭ ብንል ምን ይመስላችኋል? ተው ግን ተው። እና ትላንትና ፍቅር ከፉአድ ጋር ተለያይታለች ማለት ነው። የት ሄጄ ልሳቅ እንደማለት ነው። እና ስለተለያየች ወደ አብርሽ ጋር ሄዳችሁ ሩታ ይበቃሻል፣ ልጃቸውን ያሳድጉ። አይ ጆሮዬን በላኝ እናንተ አልሰማውም ነበረ። እውነታችሁ ነው እንዴ? ኧረ እባካችሁ ጎበዝ ጎበዝ እኮ ናችሁ ማለት ነው። እና ስነ ስርዓት ልትይዙ ይገባችኋል ማለት ነው። አይደለም ሩታ ሊበቃት ማለት ነው። እስከ መጨረሻ እያያችሁ ቅጥል እርር ነው የምትሉት ማለት ነው። የፍቅር አድናቂዎች ማለት ነው። በመጀመሪያ ደግሞ እሷን አስከብሩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና የፍቅር አድናቂዎች ማለት ነው። ሲቀጥል መምህራችሁንን አስተማራችሁንን እንዳትነኳት ማለት ነው። የኛ እንቁ የሆነች ሩታዬ ማለት ነው። ለሌላው ነገር እንደርስባታለን፣ ትርፍ ነገር ነው። እናንተ ማለት ነው ለነገር ሲበላችሁ ማለት ነው። እኔ ደግሞ ሩታን ስትነኩብኝ ማለት ነው እንዴት እንደሚበላኝ ማለት ነው። በጣም ያሳክከኛል ሩታን ስትነኩብኝ ማለት ነው። እና ሩታን እንዳትነኳት ማለት ነው። ሩታ ማለት ለእናንተዋ አስተማሪዋ ናት። እና የሁሉ ነገሯ ማለት ነው። ሩታ ከመጣች በኋላ ነው የነቃችሁ ማለት ነው። በእርግጥ እኔ እሷን ለመንካት አልፈለግኩም ነበር። እሷንም ፍቅርንም ለመስደብ አልተነሳሁም፣ ወይም ደግሞ እሷን የሚነካ ነገር ልናገር አልፈለግኩም ነበር። ግን ሩታ ስትነኩ ደግሞ እኛም ዝም አንላችሁም ማለት ነው። ሲቀጥል ማለት ለዲኑና ለሃይማኖቱ ክብር የሌለው ሰው ማለት ነው ለሰውም ክብር የለውም ማለት ነው። እና እንደፈለጋችሁ ከእሷ ጋር እዛው ጨርሱት ማለት ነው። ሲቀጥል ፉአድም ፍቅርም ፍቅረኛ ማሞች አይደሉም። ልጅ ደግሞ የአብርሽም አይደለም። ከሰማችሁ እናንተ መቼም አሰሙ። ቆይ አንድ ቀንማ እውነት በርበሬ በውሃ በጥብጠን ስናጠጣችሁ ማለት ነው በዛን ሰዓት ለእናንተ ሩታ ምን እንደሆነች ትነቃላችሁ ማለት ነው። እና እኔ የገረመኝ ነገር ወደ አብርሽ ጋር ሄዳለች። ስልክ ቁጥሩ ከዚህ comment ላይ ያስቀምጣላችኋለሁ ማለት ነው። ፍቅር እንዳይደክማት ማለት ነው። ብቻ ትደውልለትና ና ወጥታ ተቀበለኝ ትበላው መጥቶ እንዲወስዳት ማለት ነው። ተው ግን ተው ተው። እና ሩታ አይደለም አሁን በትንሽ ነገር በዚህ ነገር ልታበቃ እስከ መጨረሻ ማታበቃ ማለት ነው። እኛ ደግሞ ማየት የምንፈልገው የሩታዬና የአብርሽን ልጅ ብቻ ነው ማለት ነው። ያንን ነው እንጂ ማንም ልጅ አንፈልግም። ሲቀጥል ልጅ ጸጋ ነው። አልሐምዱሊላህ ብላ ካላትም ከሌላትም ትቀበል። እንዴ ፏዳውን ፍቅረኛዋ እንዳልሆነ ሲታወቅባት ደግሞ ልጅ አለኝ። ሲጀመር ፍቅረኛ ማሞች አይደሉም። ለምን ትደባብቃላችሁ? ባለፈ ቀለበት እየተደረገላት አልነበር እንዴ? እኔ በቪዲዮዋን አላየም። እና ቀለበት እየተደረገላት አልነበር እንዴ? እና ቃል ማለት እኮ ትልቅ ነገር ነው አይደል? ክብር አለው ቃል ማለት ቀለበት ማለት እኔ እንጃ በጣም ከባድ ነገር ነው ማለት ነው። እና በአንዴ የፈረሰ እንደዚህ በቃ እንዲህ ፍርስ አለ አለቀ። እና የኛዋን እንቁ እንዳትነኩባን ማለት ነው። የኛው አስተማሪ ማለት ነው። ሁሉ ነገር ያስተማረች ማለት ነው። ከጸጉር አያያዝ፣ ካለባበስ፣ ከጫማ ከምን ማለት ነው። እና ይህንም ደግሞ የሰጠቻችሁ ማለት ነው ለፍቅር አድናቂዎች፣ እኔ የፍቅር አድናቂ ነኝ ልትሉ ራሱ የቻላችሁ በሩታ የመጣ ነው ማለት ነው። ምክንያቱም ከዚህ በፊት እኛ አይተናታል። ፍቅር ሚዲያ ላይ ነበረች። በዛን ሰዓት አይደለም profile ልታረጓት አይደለም የፍቅር ደጋፊ ነኝ ልትሉ ያለችበት ማታቋትም ነበር። ግን ሩታ የድምቀቷ ሆናለታለች ማለት ነው። አሞቀቻት እና ወደ ፎቅ ሰቀለቻት ማለት ነው። ሩታ ከመጣች በኋላ ከሁሉም ነገር ማለት ነው ትምህርት የበአንዳንዱ ፍቅር እንዴት እንደሆነ፣ አለባበስ እንዴት እንደሆነ፣ አረማመድ እንዴት እንደሆነ፣ አረ ስንቱ ልዘርዝር ዘርዝሬ ራሱ አልጨርስም። እና ስላስተማራቻት ነው እዚህ ጋር እናንተ ልትወዷት የቻላችሁት ማለት ነው እንጂ ከዛ በፊት አይተናታል። እዚህ ጋር ብዙ ነገር መናገር አልፈልግም። ከዚህ በፊት የምትሏት ነገር የምትሰድቧት ነገር እኔ ያለው ማለት ነው። እስካሁንም ቪዲዮ አለ። ትላንትና ተመልሼ ሄጄ ያንን comment ሳነበው comment ኡ እስከዛሬ ያለ ማለት ነው። እና ሩታዬን እንዳትነኳት። ሲቀጥል ደግሞ አብርሽ ልጅም የለውም አይደለም ልጅ ሊኖረው አብርሽ መስክረዋል። መቼስ እናንተ በደንብ ቪዲዮ ስለማታዩ ስለማትከታተሉ እንጂ አብርሽ ብለዋል። የህይወት የመጨረሻ ሩታ ናት፣ የመጀመሪያዬም ሩታ ናት ብለዋል ማለት ነው። ከዛ በፊት ማንም ሴት የሚያውቃትም ሴት የለም። ሲቀጥል ልጅ ይኑር አይኑር እንዴ በምን ታውቃላችሁ እናንተ?
ከዚህ በፊት እኔ ልጅ የለኝም ምንም ነገር የለኝም ብላ እያለቀሰች አልነበረም? ዛሬ ደግሞ ምን ተገኘናና ልጅ አለኝ። ሲቀጥል የፍቅርና የፏድና የእሷ ነገር ሲታወቅባት ደግሞ አሁን ልጅ አለኝ እንዴ እየተሰቃሳቆ መለያየት አለ። ይህ እኮ አይደለም። ሻንጣው ይዛ ብትሄድ እኮ ከካሜራ ጀርባ እኮ አብረው ነው የሚሄዱት መንገድ ማለት ነው። ቆይ አንድ ቀን ፈቶስ አብረው ሲሄዱ እንልክላችኋለን ማለት ነው። የዛን ሰዓት ታምናላችሁ። አመናችሁም አላመናችሁም ጉዳያችሁ ነው። እኔ ግን አያገባኝም። በእነሱም ህይወት መግባት አልፈልግም። ግን ሩታንና አብርሽን እንድትነኩ አንፈልግም ማለት ነው። በቃ ቢገባችሁ ማለት ነው። ፍቅር ራሷ ከዚህ በፊት ሲታረቁ ምንም አይነት ስጋት እንዳይገባሽ ብላታለች ማለት ነው። እዚህ ጋር እናንተ አታራግቡ ማለት ነው። ምድር አራጋቢ ማለት ነው። ሰውን እኛ ሳንፈልግ አታናግሩን ማለት ነው። ሲቀጥል ሩታን መቼ መሆን አትችሉም ማለት ነው። ምንም ብትታጣረሩ ማለት ነው። እኔ አሁን አሁን ነው የገባኝ ለካ የሩታን አለባበስ የምትለብሰው የሩታን ጸጉር አያያዝ ምን የምትል አብርሽን ስባለው ብላ ነው አስበው። በቃ አብርሽ ከሄደ ማሰላማ ተሸኝተዋል ይደዋል ማለት ነው። በቃ በራሳችሁ እጅ አልፈልግም ያላችሁት ነገር ደግሞ ይሄዳል። የፈሰሰ ውሃ አይነሳም ማለት ነው። እዚህ ጋር አታቃጥሩ ማለት ነው። አንዳሽ አንድ ትያለሽ፣ አንድሽ አንድሽ ትያለሽ። ምንም ብትቃጠይ የረርድብን ብትሉ ማለት ነው። ሩታ ያብርሽ ናት። ማንም ሁሉም መስክሮለታል ማለት ነው። እሷም ደግሞ በእሱ አትደራደርም፣ እሱም ደግሞ በሩታዬ አይደራደርም ማለት ነው። እና እያመማችሁ ጠዋት እውነት እየሰከሩ እኮ ነው የሚያድሩት። ቲክቶክ ላይ ይሰቀሉ ያድሩና ያድሩና ማለት ነው። ጠዋት ጠዋት ሲነሱ ማለት ነው የሚያወሩት ነገር ይጠፋባቸዋል። ሲጠፋባቸው በቃ ለምን እንደዚህ ብለን አንቀባጥርም ይላሉ። እና ከምትቀባጥሩ የሰውን ስጋ ከምትበሉ ማለት ነው ሰላም ያለው እንቅልፍ ተኝታችሁ ተነስታችሁ ሰላም ያለው ነገር ታወራላችሁ ማለት ነው። እና ከሩታዬ ቀልድ የኛ መምህር፣ የኛ ጀግና፣ የኛ የሴት በላይ ምን ብዬ ልንገራችሁ ማለት ነው። ከምንም በላይ ከቁንጅና ቆንጆ፣ ከመልክ መልክ፣ ካለባበስ አለባበስ፣ ኧረ ሩታዬ እና እያንዳንድሽ ሩታ ከመጣሽ በኋላ አለፈልሽ እኮ። አሁን እዚህ እዛ ነኝ ውድ እዚህ ነኝ እያልሽ አትዝረከረኪ ማለት ነው። ራሳችሁ ስብስብ ብላችሁ ተቀመጡ። መጀመሪያ የምታደንቋትን ልጅቷ ምን እንደሆነች መልሷት፣ የቱ ጋር እንደምትገባ በምን ወጥታ እንደምትገባ መልሷትና ከዛ መታችሁ ስለ ሩታ ወይም ደግሞ አብርሽና ፍቅር ልጃቸው እንደሚያሳድጉ ከዛም በኋላ ትደርሱበታላችሁ። ቀስ ብላችሁ ማለት ነው። ተረጋግታችሁ ከተረጋጉ ከታገሱ ሁሉም ነገር ያልፋል እንደሚባል ማለት ነው። መጀመሪያ እናንተ የምትወዷት ልጅ እስቲ ከመጥፎ ቦታ መልሷት። ዛሬ ከአንዱ አለሁ ትላለች፣ ነገ ከአንዱ አለሁ ትላለች። ዞራ ዞራ መታ ደግሞ ስለ ሩታ ስለ አብርሽ የማያልቅባችሁ ናቸው እናንተ ማለት ነው። ግን እናንተ አንድ ብትሉ ደግሞ እኛ ማለት ከ10 እጥፍ ከ20 30 ከ30 40 አድርገን እንመልስላችኋለን ማለት ነው። እዚህ ጋር ከሩታና ከአብርሽ ቀልድ የለም። ምክንያቱም አብርሽና ሩታ ብዙ ነገር ይዘዋል፣ ብዙ ነገር አስተምረውናል። ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። በቀጣይ እስከምንገናኝ ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ደግሞ ከሩታዬ ቀልድ የለም። በሩታና በአብርሽ የመጣ በእኛ በአይናችን የመጣ ማለት ነው። ተጠንቀቁ፣ ስርዓት ያዙ ማለት ነው። ሁሉም ነገር በስርዓት ያምርበታል። ሁሉም ነገር በፍቅር ያምርበታል ማለት ነው። እምቢ ካላችሁ እንግዲህ እንወቅጣችኋለን። ምንም ማድረግ አይቻልም ማለት ነው። አንዳንዳችሁ አላችሁ ማለት ነው፣ አመለኛ ናችሁ ለወሬ